ሰላም ሰላም ተመልካቾቻችን፣ እንዴት አላችሁ? ዛሬ አንድ አዲስ መረጃ ይዘንላችሁ መጥተናል። ዛሬው መረጃችን ትኩረት የሚያደርገው በድሮን ላይ ነው። ምን አይነት ድሮኖች አሉ? የድሮን ዋጋ ምን ያህል ነው? የኢትዮጵያ ድሮንስ በሚሉ ጥያቄዎች ዙሪያ ምላሽ ይዘን ቀርበናል። ከቅርብ ዓመታት ወዲህ ሰው አልባ አውሮፕላኖች ወይም ድሮኖች በጦርነት ስፍራዎች ውስጥ በከፍተኛ ሁኔታ ውጤትን እየቀየሩ ስለመሆኑ ይነገርላቸዋል። ድሮኖች በስለላና የጥቃት ተልዕኮችን በማሳካት በጦር ቀጠና ውስጥ ተጽዕኖ ፈጣሪ ሆነዋል። በሰሜን ኢትዮጵያ ጦርነት ከተነሳ ወዲህ የፌዴራል መንግስት ድሮኖችን ስለመጠቀሙ ሪፖርቶች በስፋት ሲወጡ ቆይተዋል። ጠቅላይ ሚኒስትር አብይ አህመድም ድሮን በዚህ ግጭት ጥቅም ላይ ስለመዋሉ አመላክተው ነበር። ለመሆኑ ድሮን በጦርነት ውስጥ እንዴት ጥቅም ላይ ይውላል? ድሮኖች ከሁለገብ ጥቅማቸው በተጨማሪ ሁለት መሰረታዊ ወታደራዊ ግልጋሎቶችን ይሰጣሉ። የመጀመሪያው ስለላ ነው። ሁለተኛው ደግሞ ጥቃት መፈጸም ነው። የድሮን አካል መጠን ከመደበኛ የጦር ወይም የሲቪል አውሮፕላኖች ጋር ሲነጻጸር አነስተኛ የሚባል ነው። ድሮንን የሚያበረው ወይም ቁጥጥር የሚያደርግበት በብዙ ርቀት ላይ የሚገኝ ባለሙያ ነው። ይህ ባለሙያ ተንቀሳቃሽ በሆነ መቆጣጠሪያ ማዕከሉ ሆኖ በሳተላይት ግንኙነት አማካኝነት ለድሮኑ ትዕዛዝ ይሰጣል። እስቲ አሁን ደግሞ ታዋቂዎቹን ድሮኖች እንመልከት። ዊንግ ሎንግ 2። ቻይና ዊንግ ሎንግ 2 የተሰኘውንና ለውጭ ገበያ በማሰብ ያመረተችውን ድሮን በመካከለኛ ከፍታ ላይ ረዥም ርቀት መቆየት ከሚችሉት ምድብ ውስጥ የሚካተት ድሮን ነው። ይህ ድሮን በአማካይ ከ10 ሺህ እስከ 30 ሺህ ጫማ ከፍታ መካከል ለተከታታይ ከ24 እስከ 48 ሰዓት የሚበር ሰው አልባ አውሮፕላን ነው። ዊንግ ሎንግ 2 ድሮን ቦምቦችን፣ ሮኬቶችንና ከአየር ወደ ምድር የሚወነጨፉ ሚሳይሎችን መታጠቅ ይችላል። 11 ሜትር ርዝመትና 4.1 ሜትር ቁመት ያለው ይህ ድሮን ክንፎቹ 20.5 ሜትር ስፋት አላቸው። በሰዓትም 370 ኪሎ ሜትር በሆነ ፍጥነት ለተከታታይ 20 ሰዓታት አየር ላይ መቆየት ይችላል። የሳተላይት ግንኙነት የተገጠመለት ይህ ድሮን በ1500 ኪሎ ሜትር radius ውስጥ ቁጥጥር ሊደረግበት ይችላል። ለስለላ ወይም የጥቃት ተልዕኮችን እንዲወጣ የተፈበረከው ዊንግ ሎንግ 2 እስከ 480 ኪሎ ግራም ክብደት ያላቸውን 12 ቦምቦች ወይም ሚሳይሎችን መታጠቅ ይችላል። ባይራክታር TB 2። ቱርክ ሰራሹም ባይራክታር TB 2 የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ሀገራትን ጨምሮ በርካታ የመካከለኛው ምስራቅ ሀገራት ገዝተው ታጥቀውታል። በአሁኑ ወቅት ወደ 160 ባይራክታር TB 2 ድሮኖች በቱርክ፣ ኳታር፣ ዩክሬን እና አዘርባጃን አገልግሎት ላይ እየዋሉ ነው። እንደ ቻይናው ዊንግ ሎንግ 2 ባይራክታር TB 2 በተመሳሳይ ምድብ ውስጥ የሚገኝ ሲሆን ለስለላ ወይም የጥቃት ተልዕኮችን እንዲወጣ ተደርጎ የተሰራ ነው። እስከ 150 ኪሎ ግራም ክብደት ይዞ መብረር የሚችለው ይህ ድሮን እስከ 300 ኪሎ ሜትር ርቀት ውስጥ ሆኖ ድሮኑን መቆጣጠር ይቻላል። የዚህ ድሮን ክንፍ ርዝመት 12 ሜትር፣ ቁመቱ 2.2 ሜትር፣ ርዝመቱ ደግሞ 6.5 ሜትር ሲሆን 300 ሊትር ነዳጅ የመያዝ አቅም አለው። ይህ ድሮን የሰው ቁጥጥር ሳይደረግበት በራሱ ስርዓት መነሳትና ማረፍ የሚችል ሲሆን ከ18,000 እስከ 27,000 ጫማ ከፍታ ላይ ተልዕኮን ይወጣል። ይህ ድሮን አራት ሮኬት ወይም ቦምብ ወይም ሚሳኤል መታጠቅ ይችላል። ቁጥሩ ባይታወቅም የኢትዮጵያ ጦር የዚህ ድሮን ባለቤት እንደሆነ ይገለጻል። MQ 9 ሪፐር። አሜሪካ ሰራሹ ድሮን MQ 9 ሪፐር ጀነራል አቶሚክስ በተሰኘ ኩባንያ የሚመረት እጅጉን የረቀቀ ሰው አልባ አውሮፕላን እንደሆነ ይነገርለታል። ድሮኑ 11 ሜትር ርዝመትና ከፍታው 3.6 ሜትር መሆኑን እንዲሁም ክንፎቹ 21.12 ሜትር ስፋት እንዳላቸው ተነግሯል። ከባህር ጠለል በላይ 50 ሺህ ጫማ ከፍታ ላይ መብረር የሚችለው ይህ ድሮን ከ1300 ኪሎ ግራም በላይ ክብደት ይዞ ለተከታታይ 27 ሰዓታት መብረር ይችላል። አሜሪካ በቴክኖሎጂ የረቀቁ ድሮኖቿን የቅርቤ ለምትላቸው ወዳጅ ሀገራት ትሸጣለች። MQ 9 ሪፐር ድሮኖቹ ከአሜሪካ የደህንነት ተቋማት በተጨማሪ የጣሊያን፣ የፈረንሳይ እና የስፔን አየር ኃይሎች እንደታጠቁት ይነገራል። ሄሮን TP። ሄሮን TP የተመረተው በእስራኤል ኤሮስፔስ ኢንዱስትሪ ነው። ይህ ድሮን እስከ 2700 ኪሎ ግራም ክብደት ይዞ መነሳት ይችላል። ከባህር ወለል በላይ 45,000 ጫማ ላይ እስከ 30 ሰዓት ድረስ እየበረረ መቆየት የሚችለውን ይህን ድሮን በ1000 ኪሎ ሜትር ርቀት ውስጥ ሆኖ በሳተላይት ግንኙነት መቆጣጠር ይቻላል። 14 ሜትር ርዝመት ሲኖረው የክንፎቹ ስፋት 26 ሜትር ነው። የእስራኤል አየር ኃይል የታጠቀው ይህ ድሮን የሰው ልጅ ቁጥጥር ሳያደርግበት በራሱ ስርዓት ማረፍና መነሳት ይችላል። የእስራኤልን ድሮኖች ከገዙ ሀገራት መካከል ጀርመን፣ አውስትራሊያ፣ ፈረንሳይ፣ ደቡብ ኮሪያና ካናዳ ይጠቀሳሉ።
በአፍጋኒስታን ጦርነትም ምዕራባውያን ሀገራት የታሊባን ታጣቂዎችን ለመውጋት እስራኤል ሰራሹን ሄሮን TP ድሮን ጥቅም ላይ ስለመዋላቸው ተዘግቧል። ቻይና፣ ቱርክ፣ ኢራን፣ አሜሪካና እስራኤል ሰራሽ ድሮኖች በቅርብ ዓመታት ውስጥ በተለያዩ የጦር ቀጠናዎች ውስጥ ጥቅም ላይ ስለመዋላቸው ሪፖርቶች ጠቁመዋል። አሜሪካም MQ 9 Reaper ድሮንን በመካከለኛው ምስራቅ ወታደራዊ ተልዕኮቿ ጥቅም ላይ ስታውል ቆይታለች። በቅርቡ ኢራናዊው ቃሲም ሱሌይማን በዚህ ድሮን ኢላማ ተደርገው ስለመገደላቸው የአሜሪካ መገናኛ ብዙሃን በስፋት ዘግበዋል። ለመሆኑ የድሮኖች ዋጋ ስንት ነው? አሜሪካና እስራኤል ሰራሽ ድሮኖች ከቱርክና ከቻይና ድሮኖች ጋር ዋጋቸው ሲነጻጸር ልዩነታቸው እጅግ የሰፋ ነው። የቱርኩ ባይራክታር TB 2 ዋጋው ከ1 እስከ 2 ሚሊዮን ዶላር ሲገመት፣ የአሜሪካው MQ 9 Reaper ከ30 ሚሊዮን በላይ እንደሚጠየቅበት ይገለጻል። በዚህ ምክንያት ሀገራት መከላከያቸውን ለማጠናከር ፊታቸውን ወደ ቱርክና ቻይና ያዞሩ ይመስላል። ኢትዮጵያም ታጥቀዋለች የሚባለው ይህንን የቱርክ ድሮን ነው። ዋጋው ከ1 እስከ 2 ሚሊዮን ዶላር ይገመታል። አሁን ባለው የዶላር ምንዛሬ ከ100 ሚሊዮን ብር በላይ ማለት ነው አንዱ ድሮን። የድሮን አጠቃቀም ዓለም አቀፍ ሕግ እያወዛገበ ይገኛል። ፕሬዚዳንት ዶናልድ ትራምፕ ኢራናዊው ጀነራል ቃሲም ሱሌማን በድሮን ጥቃት እንዲገደሉ ትዕዛዝ ከሰጡ በኋላ የድሮን አጠቃቀም ሕጋዊነት ጉዳይ ብዙ አነጋጋሪ ሆኖ ነበር። ሲቪሎች ሊጎዱ በሚችሉበት የጦርነት ቀጠናዎች ውስጥ የሚሰራው ጄኔቭ ኮል የተሰኘ መንግስታዊ ያልሆነ ድርጅት የታጠቁ ድሮኖችን በቀጥታ የሚቆጣጠር ዓለም አቀፍ ሕግ ባይኖርም የድሮን አጠቃቀም በዓለም አቀፍ ሕግጋት ይመራሉ ይላል። በተመሳሳይ ዓለም አቀፉ የቀይ መስቀል ማህበር ድሮኖች በጦር መሳሪያ አጠቃቀም ወይም በዓለም አቀፍ ሰብአዊ ሕግጋት ውስጥ ባይጠቀሱም በጦር ቀጠና ውስጥ ልክ እንደ የትኛውም ጦር መሳሪያ ለእነዚህ ሕግጋት ተገዢ ናቸው ብሏል። እስቲ አሁን ደግሞ ወደ ዩክሬንና ሩሲያ ጦርነት አልፈን የጦር ድሮኖች ምን አይነት ሚና እንዳላቸው እንመልከት። የዩክሬን ጦር በዋነኝነት የታጠቀው ቱርክ ሰራሹን ባይራክታር TB 2 ድሮኖች ነው። ሩሲያ በበኩሏ በመጠን አነስተኛና በሚሰጡት አገልግሎትም መሰረታዊ የሚባሉትን ኦርላን 10 ድሮኖች ትጠቀማለች። የጦር ድሮኖችን ለመተካት ውድ ናቸው። የአንዱ ባይራክታር TB 2 ድሮን ዋጋ 2 ሚሊዮን ዶላር ገደማ ነው። ሁለቱም ወገኖች ወደ መደበኛዎቹ ድሮኖች ፊታቸውን እያዞሩ ነው። በተለይም ዩክሬን ይህንን መንገድ መከተል ጀምራለች። 1700 ዶላር ብቻ የሚያወጣውን DJI Mavic 3 ደግሞ ተጠቃሽ ድሮን ነው። ይህ DJI Mavic 3 ድሮን በመደበኛነት ለቪዲዮ እና ለፎቶ ቀረጻዎች ጥቅም ላይ የሚውል ቢሆንም አሁን እነዚህ ሀገራት ወደ ወታደራዊ ድሮንነት እየቀየሯቸው ነው። ይሁን እንጂ እነዚህ ድሮኖች በስፋት ጥቅም ላይ እየዋሉ ያሉት የጠላትን መገኛ ለመለየትና ለተኳሾች አቅጣጫ ለመስጠት ብቻ ነው። DJI Mavic 30 ኪሎ ሜትር ብቻ የሚደርስ ርቀትን በመጓዝ አገልግሎት ይሰጣል። በአየር ላይ መብረር የሚችለውም ለ45 ደቂቃ ብቻ ነው። ለዛሬ በጦር ድሮኖች ዋጋና አጠቃቀም ላይ ያቀረብነው መረጃ ይህንን ይመስላል። ሌሎች ቢዝነስ ነክ መረጃዎችን ለማግኘት የአዲስ ቢዝነስ ቤተሰብ ይሁኑ። ቸር እንሰንብት።